አሁን በፊት በጥቃቅን እያለሁ ሳመርትበት የነበረውን ስራ ዘርፍ ነው የመረጥኩትኝ። በዛ ድጋፍ ላይ ነው የጠየቅኩት ማለት ነው። ያን ድጋፍ proposal ቀረጽኩኝ። ከዛ ወደ ኢንቨስትመንት ፍቃድ እንዳወጣ አደረጉኝ። ከዛ ቦታ እንዲመቻችልኝ አደረጉ ማለት ነው።
እንደ ጎንደር ከተማ ቦታ በመስጠት ወደ ግንባታ እንድትገባ በማድረግ ደረጃ ጥሩ ነገር ነው ያለው። ቦታ ቀድሞ የመስጠት ነገር አለ፣ ችግር የለበትም።
1500 ካሬ ሜትር የከተማ አስተዳደሩ ከጥቃቅን ተሸጋግረን ስንመጣ የሰጠንን ቦታ ግንባታ ላይ አውለን በዚህ መልኩ አሁን እንቅስቃሴ ላይ ነው ያለነው።
ስመጣ ውሃ የሚባል ነገር የለም። ነገር ግን እዚህ gorge ላይ ነው በቃ ጄኔሬተር ፓምፕ እያደረግን ራሱ ግንባታ የገነባ ነው ከመቆም፣ ምክንያቱም ችግሩ ይፈታል በሚል። ግን እስከ 7 ወር ነው 8 ወሬ ነው። አሁንም ችግሩ አልተፈታም። ውሃ አለ መስመር፣ ነገር ግን እኔ ማስገብቻለሁ ከሳምንት አንድ ቀን እንኳን አይመጣም።
የውጭ ምንዛሬ ለማስቀረት እኛ የተሻለ ተወዳዳሪና ተፎካካሪ ሆነን ምርቶችን ማምረት መቻል አለብን። ይህን ለማድረግ ደግሞ ጥሬ ዕቃ በበቂ ሁኔታ ሊቀርብ ይገባል። የ infrastructure ሊሟሉ ይገባል። ስለዚህ እኛ አሁን እዚህ በሙሉ አቅማችን እንዳናመርት የ power እጥረት ገጥሞናል።
የማያለማው የመንገድ ችግር ብለን ልንወስደው አንችልም። የውሃም ችግር አለ ብለን አንወስድም። በቅርብ ከሚገኙ ምንጮች እና ወንዞች እያመጡ ግንባታ ሲገነቡ ሌሎችን በማሳያነት መጥቀስ ስለምንችል ለኢንዱስትሪ መንደር የሚያስፈልገውን የኃይል አቅርቦት ጥናት አጥንተን እንድናቀርብ ጥያቄ ቀርቦልን በ5 ዓመት ውስጥ የሚያስፈልገውን የኃይል መጠን አጥንተን ለክልሉ ቢሮ ልከናል። እንግዲህ በክልል አሁን በቅርቡ information አለን፣ ራሱን ችሎ substation እንደሚቋቋምና በዘላቂነት የሁሉም ባለሀብቶች ችግር የሆነው የመብራት ችግር ይፈታል ብለን እንገምታለን።
እዚህ አካባቢ ያለ እንትን ስታየው መንግስት የቦታ መንጠቅ ወስዷል። 5 ዓመት 4 ዓመት ምናምን አጥረዋል ተብሎ ቦታ ግን የሚያቀርቡት ነገር አሳማኝ ነው። የተቀሙ ሰዎች ራሱ በምን ውሃ እንገንባው፣ በምን መብራት ነው እኛ ልንሰራ የምንችለው፣ የእኛ ችግር እንዳለ ሆኖ ተቀብለን ሌላም ችግር አለ፣ ይሄ ችግር አልተፈታም የሚል ሁሉም ሰው complain ሲያደርግ ታየዋለህ። እና ይሄን ችግርም በቅርብ መፍታት አለበት ብዬ አስባለሁ መንግስት ራሱ።
ልክ ነው። የእኛንም ችግር በመንግስት በኩል ያለውንም ችግር በማቻቻል የባለ ሀብቱንም ተነሳሽነት ግምት ውስጥ በማስገባት ግን ከሁለቱም የሌሉበትንና ዜሮ ውጤት ላይ ያሉ ባለ ሀብቶችን መንጠቅ የግድ ስለሚሆን የህዝብ ሀብት ነው፣ መሬት ያለን ውድ ሀብት ነው እንደምታውቁትና ይሄም ባለማድረግ እንዲያውም ከተማ አስተዳደሩ ዳተኝነት የታየበት ታጋሽነት የታየበት ስለሆነ ብዙም የምንወቀስበት ነው። ሆኖ መነጠቁ በእርግጥ ግብ አይደለም፣ ግን የግድ መነጠቅ ስላለበት እንዲነጠቅ ተደርጓል።
ኢንቨስትመንቱ እንደ አማራ ክልል እንደ ጎንደር ማደግ ካለበት መንግስትም ያለበትን ችግር ተቀራርቦ ተደጋጋሚ የሚነሱ ነገሮች መፈታት አለባቸው ብዬ አስባለሁ። ባለሀብቱም የራሱ ፕሮጀክት ቀርጾ ነው የሚገባው። ያን ፕሮጀክት በትክክል ወደ ተግባር መዋሉን ሁለቱ የመንግስት አካላትና ባለሀብቱ የመናበብ ችግር አለ። ምክንያቱም ይህን ችግር ካልተፈታ አሁን ወደ ኢንዱስትሪ መር እንገባለን የሚለው ነገር ባለበት ነው ሊቆም የሚችለው።
አሁን ባለሀብቱ ላይ ምንድን ነው፣ አካባቢውን እንትን ያላማከለ ቢዝነሶች አሉ፣ የተለያየ ቦታ ላይ ሊመጡ የሚችሉ። እነዛን ቢዝነሶች ይጠናና ሌላ ቦታ ስለተሰራባቸው ጎንደር ላይ ቢሰሩ ያዋጭ ይሆናሉ ማለት አይደለም። ያንን ጥናት አድርገው ወደዛ ዘርፍ የገቡ ቢኖሩ ተጠቃሚ ናቸው። መንግስትም ደግሞ ቦታ ሲሰጥ እናንትን ሲል እነዛ ዘርፎች ጎንደርንና አካባቢውን ያማከለ ቢሆን የተሻለ ነው። ቦታ መስጠት ብቻውን ጠቀሜታ ስላለው እንትን ስለማይሆን ማለት ነው። ያንን ባለሀብቱ ሳያዋጣው ይቀርና ቦታው እንደታጠረ ለሌላ ግለሰቦች አይሆንም ወይም ባለሀብቱ ሊጠቀምበት አይችልም ማለት ነው።